ምን እየሰራ ነው? የሽመቤት ጽጌና ዝግጅቷ መልስ ይሰጡናል።
በ1966 የካቲት የፈነዳው አብዮታችን ሰፊውን ሕዝብ ሰርቶ እንዲኖርና የልፋቱ ዋጋ ተጠቃሚ እንዲሆን ማድረጉ የተግባር ምስክር ነው። ይህ በአይነቱ የመጀመሪያ የሆነውን አነስተኛ ኢንዱስትሪ በዘመናዊ ኢንዱስትሪ አሰራር የተጠቀመው የዳን ቴክኖክራፍት ስራ አስኪያጅ እንዳጫወተን፣ ይህን አነስተኛ ኢንዱስትሪ ከእደ ጥበብ ወደ አነስተኛ ኢንዱስትሪ ለማሸጋገር በግሉ በተለያዩ የውጭ ሀገር ኢንዱስትሪዎች በመዘዋወር የአሰራር ዘዴያቸውን በመመከር በርከት ያሉ ልምዶችን ቀስሜያለሁ ብሏል። ዳንኤል፣ በመጀመሪያ ከየት ትምህርት ቤት ተመርቀህ ነው ወደዚህ አይነት የስራ ዝንባሌ ልትመጣ የቻልከው?
በ1965 ዓ.ም. በነሐሴ ወር ላይ ከፖሊቴክኒክ ኢንስቲትዩት በ electrical technology ተመረኩኝ። ከዛ በኋላ ትምህርት ቤትም ሆኜ የቀየስኩት ነገር ነበር። ይኸውም ከትምህርት ቤት እንደወጣሁ ወደ ጥናቶች ስለ እደ ጥበባትና የሀገራችን እደ ጥበባት እንዴት አድርገው ሊሻሻሉ እንደሚችሉ፣ ይኸውም ለመጀመሪያ ጊዜ እንደዚህ አይነቶችን መብራቶች ወይም ዲዛይኖችን፣ ይኸውም መጀመሪያ ጊዜ ለጠላፊዎችን የተለየ፣ ሁለተኛ ለሸማኔዎች፣ ለሸክላ ሰሪዎች የስራ እድል ይከፍታል በሚል የተለያየ ዲዛይኖችን በመስራት፣ ከዛም ለጠላፊዎች፣ ለሸማኔዎች እንደዚህ አይነቶችን pattern ኦችን በማዘጋጀት ቦርሳ ጥናቶችን እና የሻንጣዎችን ጥናት ቀጠልኩኝ። በዚህም ላይ ይሄ ለመጀመሪያ ጊዜ ለሙከራ የሰራሁት ነበረ። ይሄ እንግዲህ ወደ 9 አመቱ እንደዚህ ሊሆነው ነው። ይሄኛው briefcase ነው። ይሄ ቀጥታ የውጩን ሊተካ ይችላል። የመጀመሪያውን እደ ጥበባት ማዕከል በሚል በ1969 ዓ.ም።
ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከሼልፍ ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው ፕሮግራማችን ተጀምሯል። በዛሬ ፕሮግራማችን እንደተለመደው ሁሉ በተለያዩ ጥናትና ምርምሮች እንዲሁም ሳይንሳዊ ግኝቶች ላይ እንዲሁም የተለያዩ ቴክኖሎጂስቶችን እያቀረብን ነው የምንገኘው። የዛሬ ፕሮግራማችን እንግዳ ቀደም ሲል የተመላከታችሁት ፊልም ላይ የዛሬ 35 ዓመት በፊት በኢትዮጵያ ቴሌቪዥን የወጣቶች ፕሮግራም ላይ የቀረቡ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እሳቸው ደግሞ የዳን ቴክኖክራፍት ባለቤት እንዲሁም መስራች፣ በተጨማሪም የዳን ሊፍት ባለቤትና መስራች፣ በርካቶችን ቴክኖሎጂስት እንዲሆኑ ያደረጉ ምርጥ ኢትዮጵያዊ ቴክኖሎጂስት ናቸው። ከእሳቸው ጋር ቆይታ እናደርጋለን። ብዙ ውጣ ውረዶችን አልፈው በዓለም ላይ የምናውቃቸው ብዙ የስራ ፈጠራ ላይ የሚታወቁ ሰዎች የተለያዩ ቴክኖሎጂስት ሆነው ቴክኖሎጂዎችን ፈጥረው እስከ 100ና 200 ዓመት ድረስ የዘለቀ እያደገ የመጣ ውጤታቸው እየታየ ያሉ የሚጠቀሱ እንዳሉ ሁሉ ከሀገራችንም እኚህ ሰው የሚጠቀሱ ናቸው። ከእሳቸው ጋር ቆይታ እናደርጋለን። የሚኖራችሁን ሀሳብ ከshelfላይ@gmail.com የተሰኘ የኢሜይል አድራሻ አለን። እዛ ላይ መጠቀም ይቻላል። በተጨማሪም በ screen ኑ ላይ ሲሄድ የምትመለከቱትን ስልክ ተጠቅማችሁ ሀሳባችሁን መግለጽ ይቻላል። አለምሰገድ አበበ በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ቀደም ሲል እንደገለጽኩላችሁ የዳን ሊፍት፣ የዳን ቴክኖክራፍት፣ የዳን ሃንዲክራፍት መስራች የሆኑት አቶ ዳንኤል መብራቱ የዛሬ ፕሮግራማችን እንግዳ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ ዳንኤል ውድ ጊዜዎትን ሰውተው ዛሬ ለኤልቲቪ ቴሌቪዥን ላይ የሚቀርበው ፕሮግራማችን ከሼልፍ ላይን አክብረው ዛሬ እንግዳችን ለመሆን ስለወደዱ በጣም አድርገን እናመሰግናለን። እንደ መንደርደሪያ የሆነን ዘንድ እንግዲህ መልካም ዘር መልካም ፍሬ ነው የሚያፈራው። መጀመሪያ መልካም ያልሆነ ዘር መልካም ውጤትን አያስገኝም። ስለዚህ የልጅነት ሕይወት በእርግጠኝነት መልካም እንደሆነ ይጠቁማልና የልጅነት ዘመኖትን ከሱ ሀሳብ ጀምረን የተለያዩ የምናነሳቸው ሌሎች ጥያቄዎች ይኖራሉና ከዚህ ሀሳብ ብንጀምር።
ለዚህ ፕሮግራም በመጋበዜ በጣም አመሰግናለሁኝ። በመጀመሪያ ያው ስሜ ዳንኤል መብራቱ ነው። የተወለድኩት መቀሌ ከተማ ውስጥ ነው። ገና ሕፃን ልጅ እንዳለሁ አባቴ ወደ አዲስ አበባ መጣ እና አዲስ አበባ ከመጣ በኋላ አዲስ አበባ ትንሽ ቆይቶ እኛም ወደ አዲስ አበባ እንድንመጣ እኔም እናቴም ታላቅ እህቴም መጣን። ትንንሾች ልጆች ነበር፣ ህጻናቶች ነበርን ያን ጊዜ። አዲስ አበባ ከመጣን በኋላ የመጀመሪያ ቄስ ትምህርት ቤት ነው የገባሁት። ቄስ ትምህርት ቤት ውስጥ መንደር ውስጥ ነው ያደግኩበት። መንደሬም ፒያሳ ሲኒማ ኤምፓየር ፊት ለፊት 10 ደረጃ የሚባል አለ። ወደ ታች ወርዶ ነው። አንደኛው ወንድሜም እዛ ነው የተወለደው። ቄስ ትምህርት ቤት ከተማርኩ በኋላ ወደ ሚኒሊክ ትምህርት ቤት ገባሁኝ። ሚኒሊክ ትምህርት ቤት እስከ ሶስተኛ ክፍል ተምሬያለሁ። ልክ አሁን ኳስ ሜዳው ጀርባ ያለው እዛ ውስጥ ነበር ክፍላችን። እና አዲስ አበባ ያደግኩባቸው ሰፈሮች ያው መካከል ፒያሳ ማለት ነው። ያኔ ልጆች ሆነን አሁን ማዘጋጃ ቤት ያለው ጊዮርጊስ አጠገብ ያለው ማለት ነው። እሱ ያኔ ጉልት ነበር እንደማስታውሰው። ሌላ ልክ እያደግን ስንመጣ ማስታውሳቸው ሕፃን ሆኜ ያኔ ኳስ ሜዳ የእንጨት አጥር ሆኖ ነው ማስታውሰው። አሁን ያለው ስቴዲየሙ ማለት ነው። እና ሌላ ማስታውሳቸው ነገሮች ኪንግ ጆርጅ የሚባለው ፒያሳ መካከል የነበረው ትልቁ ባር ማለት ነው። እና ጠዋት መኪና ገብቶበት አስታውሳለሁ። Truck ማክ፣ ትልቁ ማክ ገብቶበት ፈርሶ አስታውሳለሁ። ሌላ በልጅነት ወቅታችን ነው። ሌላ መካከል ፒያሳ ውስጥ ከነበሩት ውስጥ የሶቪየት ህብረት በየሳምንቱ ፊልም የምናይበት በነፃ የሶቪየት ህብረት እሱ ነበር ጊዜ የማስታውሰው። በህፃንነቴ ከማስታውሳቸው ነገሮች ውስጥ አንዱ እሱ ነው። ሌላ አስታውሳለሁ፣ ልክ ሶስተኛ ክፍል እያለሁ ነው የመንግስቱ ነዋይ ጦርነት የ1953 ዓ.ም. የነበረው ጦር ግርግር እዛው ምኒልክ ትምህርት ቤት እያለሁ ነበር። ያኔ ትምህርት ሚኒስቴር፣ አሁን ትምህርት ሚኒስቴር ያለው እየተሰራ ነበር ማስታወስ፣ ምክንያቱም በሱ በኩል አቋርጬ ነው ወደ የምሄደው። ያኔ ቤታችን ቀይረን የት ገብተናል? ወደ ድሮ ቄራ የሚባለው ሰፈር፣ እዛ ቄራ አሁን ቴዎድሮስ አደባባይ ያለው መንገድ ውስጥ መካከል ላይ ነበርኩ ሰፈራችን ማለት ነው። ስለዚህ በህፃንነት የማስታውሳቸው እነዚህ ነገሮች ናቸው። ከዛ ወደ አባቴ መካከል ከተማ ውስጥም ልክ አሁን ሰማያዊ ህንፃ የሚባለው መካከል ፒያሳ እዛ አጠገብ ቡና እንትን ሬስቶራንትና ቡና ቤት ከፍቶ ነበረ ለተወሰነ ጊዜ፣ ይህን እናስታውሳለሁ። ከዛ በኋላ እሱንም ሸጦ ወደ መቀሌ ተመልሰን ሄድን እና መቀሌ ከሄድን በኋላ ያው አምስተኛ ክፍል ነው እንደዚህ ገባሁኝ። ከዛ ከገባሁ በኋላ የ high school ም ጭምር መቀሌ ተማርኩኝ። መቀሌ ከተማርኩ በኋላ ወደ ፖሊቴክኒክ ኢንስቲትዩት ገባሁ ማለት ነው። አዎ፣ አንድ አመት የገጠር ውስጥ አስተምሬያለሁ፣ አዲጉዶ የሚባል ከተማ ውስጥ። ከዛ ፖሊቴክኒክ ገባሁ ማለት ነው። ለምንድን ነው ፖሊቴክኒክ ያኔ የገባሁት? እንደ አጋጣሚ ፖሊቴክኒክ እንትን አድርጌ አልፌ፣ ነገር ግን ሁለት ሁኔታዎች ነበሩኝ። አጋጣሚ ያ ሁኔታ ለእኔ information ኑ አልደረሰም ነበር። ከዛ sorry ብለው information ኑ late ከሆነ በኋላ ደረሱ። ግን already ትምህርት ተጀምሮ ስለነበረ እኔ አንድ አመት እዛ አድጉዶ የሚባል ከተማ ውስጥ አስተማርኩና ከዛ ወደ ተመልሼ ወደ ፖሊቴክኒክ ገባሁ ማለት ነው። ባህር ዳር ፖሊቴክኒክ ገባሁ። ባህር ዳር ፖሊቴክኒክ ከገባሁ በኋላ ሁርሽ በጣም በጣም ልዩ ጥሩ ትምህርት ቤት ሆኖ ነው ያገኘሁት። ምክንያቱ እንደሄድኩም የመረጥኩት electrical technology ነበር። High school ም እያለሁ በተለይ ፊዚክስ፣ mathematics በጣም የምወዳቸው subject ኦች ነበሩ። ስለዚህ ፖሊቴክኒክ ውስጥ የተማርኩት ለየት ያለ ነገር ቢኖር high school እያለሁ mark ሲሰጠኝ ግማሽ mark ይሰጣል። ለምሳሌ ፎርሙላውን ትሰራለህ፣ መልሱ ከተመሳሰለ ከ10 7 ታገኛለህ፣ ከ10 5 ታገኛለህ፣ ወይም ከ10 ግማሽ ነጥቦች ይኖራሉ። Whereas ፖሊቴክኒክ ስገባ ግን ምንድን ነው ያጋጠመኝ? ተማሪዎቹ ልክ 4 ሰዓት ሲሆን መብራት ይጠፋል። ነገር ግን እነዚህ ከኛ በፊት የነበሩት ሻማ ተክለው ያነባሉ፣ ያጠናሉ። በኋላ እንዴ ምን አስጨነቃችሁ? ገና አሁን ሴሚስተሩ አሁን ነው የሚጀምረው ያለው፣ ምን አስጨነቃችሁ እላችኋለሁ። ተው ዳንኤል፣ በኋላ ትባረራለህ፣ እዚህ ትምህርት ቤት ቀላል አይደለም ይሉኛል። በኋላ ምን ለውጥ ይኖራል ብዬ ችላ ብዬው ነበርና በኋላ የመጀመሪያ ፈተና test ማለት ነው፣ ራሽያዊ ነው። ከዛ አምስት ጥያቄ ጠየቀ። በኋላ mark ኡ ወረቀቱ ሲመለስልኝ 20 ብቻ ነው mark ኡ ላይ የተጻፈው እና minus right right ያደረግና minus 20፣ right right ያደረግና minus 20 አድርጎ ወረቀቱ ላይ 20 ይላል። አልገባኝም። ምን እዚህ ቤት የዚህ ደግሞ ኢንስቲትዩት mark አሰጣጥ ምን አይነት ነው ብዬ class ውስጥ፣ ምክንያቱ በዛን ጊዜ ደግሞ class ውስጥ ጥቂት ነው የምንማረው፣ አስተማሪው እንደ ልቡ ነው። ከዛ አሁን class ውስጥ ሆኜ እያየው የአንዱ ጓደኛ ሳየው 60 የሚል አለበት። ኋላ ምን ማለት ነው ይሄ ነገር አልኩና ክፍል ውስጥ እንትን ስል አስተማሪው አስተውሎኛል። በኋላ ምን አለኝ፣ next ላቦራቶሪ እንድትመጣ አለኝ። በኋላ ልክ class ኡ እንዳለቀ ወደ ላቦራቶሪ ሄድኩ። ቁጭ በል አለኝ። ቁጭ አልኩ። እኔ ይሄ የሰጠኸኝ mark አልገባኝም። ሁሉ ነገር right ነው አልክ፣ ግን mark ኡ ግን 20 ነው የሰጠኸኝ አልኩት። እዚህ ትምህርት ቤት ለምንድን ነው የመጣው አለኝ። ልማር አልኩት። አሁን የምትማረው ያለው ትምህርት ምንድን ነው አለኝ። Electricity። ስለዚህ electricity ስትማር ስለ mark አይደለም ማሰብ ያለብህ። ተሳስተህ ወይ የሰው ቤት ስታቃጥል ወይ ፋብሪካ ገብተህ ፋብሪካ ስታቃጥል ወይ ደግሞ የአንድ ማሽን ሞተር ስታቃጥል ያ ነው መጀመሪያ መታየት ያለበት አለኝ። Electricity መማር ግማሽ mark የሚባል ነገር የለም። ወይ ይበራል ወይ ይጠፋል። ስለዚህ ጭንቅላትህ ስለ mark ማሰብ የለበትም። አንድ ነገር ትክክል መስራትህን ነው ማሰብ ያለብህ። ስለዚህ ከእንግዲህ ወዲያ ስለ mark እንዳታስብ አለኝ።
የተግባር ሰው
በትክክል ያ ስራ ሰርቼዋለሁ ወይ፣ ትክክል ነው ወይ፣ ምን ያስከትላል፣ ይሄ አሰራሬ consequence ኡ ምንድን ነው፣ end result ኡ ምንድን ነው የሚሆነው ብለህ ማሰብ መቻል አለብህ። አለዛ electricity መማር በአንተ ህይወት ላይም በሰው ህይወት ላይም በብዙ ጥፋት ልታጠፋ ትችላለህ። ስለዚህ አሁን next time ስለ ፈተና ወይም exam በሚኖርበት ጊዜ አትጨነቅ ስለ mark ኡ። ያ ፈተና ወይም ያ ጥያቄ ከ reality ጋር አገናዝበው። ስታገናዝበው በተቻለ መጠን ትክክለኛውን ነገር ልትሰራ ትችላለህ። ስለዚህ እንደ high school mathematics ወይም ሌላ ትምህርት እንዳታስብ። ስለዚህ ከእንግዲህ ወዲያ የምትሰራው ስራ ከዚህም graduate ስታደርግ ፋብሪካ ውስጥ ልትገባ ትችላለህ፣ ፕሮጀክት ውስጥ ልትሰራ ትችላለህ። ስለዚህ ያ የምትሰራው ስራ end result ኡ ምንድን ነው የሚሆነው ብለህ ማሰብ መቻል አለብህ። አለበለዚያ ግን እኔንም ታሰድበኛለህ፣ የማን ተማሪ ነው መባልህ አትቀርም። ሁለተኛ ኢንስቲትዩቱን ታሰድበዋለህ፣ Institution ኑም ይሰደባል። ከየት የመጣ ነው ይሄ ፋብሪካችንን ያቃጠለው ወይም ደግሞ ቤታችንን ያቃጠለው ትባላለህ። ስለዚህ በስነ ስርዓት መማር አለብህ። ከዚህም ወጥተህ ትክክለኛውን ስራ መስራት አለብህ። አለበለዚያ ግን mark ብለህ እንዳታስብ። ከዛ በኋላ ለምን እንደምማር የገባኝ ያኔ ነው። High school ውስጥ እያለሁ mark እማራለሁ፣ አጠናለሁ፣ mark ይሰጠኛል፣ አልፋለሁ። እንደዛ ነበር እንትኑ። Exactly ለምን purpose እንደምማር ግን ያወቅኩት ያን ሰውዬ ቁጭ አድርጎ ሲነግረኝ ብቻ ነው። ያኔ በቃ ወዲያውኑ next exam በምፈተንበት ጊዜ ያው ጥሩ mark አመጣለሁ፣ ጥሩ ትምህርትም ለመማርና እውቀት እንዲኖረኝ ነበር ምጥረው።
ያ የ technical እውቀቱ ሙያውን
አለኝ የለኝም የሚለው ነው ሁልጊዜ የሚያከራክረኝ። ስለዚህ መጽሐፍ አንብቤም ሆነ አስተማሪ ነግሮኝም ሆነ library ም ሆኜ ያንን እውቀት አግኝቼዋለሁ፣ ሊሰራው እችላለሁ ወይ የሚለውን ማተኮር ጀመርኩ።
በኋላም ወደ ኤግዚቢሽን አዘጋጅታችሁ ያቃጠላችሁትም አንድ sample ፕሮጀክትም ነበራችሁ አይደል መሰለኝ።
አስመራ ውስጥ ትልቅ ኤግዚቢሽን ነበረ። ይኸውም በንጉሱ ጊዜ ነው እና ይሄ ኤግዚቢሽን ከሁሉም አገር የተውጣጣ ትልቅ ኤግዚቢሽን ነበር አስመራ ውስጥ። ስለዚህ ፖሊቴክኒክም የተወሰነ ነገር ተሰርቶ ኤግዚቢሽን ውስጥ እንዲካሄድ ፕሮጀክት ተሰራ። አሁን እዛ ፕሮጀክት ውስጥ እኛም አለንበት። ይኸውም ኤሌክትሮኒክስ ነው። ያን ኤሌክትሮኒክስ የነበረው እንዳሁኑ transistors፣ diode ምናምኖች አልነበሩ፣ tubes ነበሩ። ልክ እንደ አምፖል ነበሩ በዛን ጊዜ። እንዳሁኑ አዳዲስ ግኝቶች አልነበሩም በኤሌክትሮኒክስ ላይ። በኋላ ያንን ነገር ያ ፕሮጀክት ተሰራና ጥሩ result ላይ ደረሰ። ከዛ በኋላ አንዳንድ እርማቶች ነበሩ፣ እነሱ ታረሙ። ከዛ አስተማሪያችን መጣ። በኋላ ምን ይለናል? Test አደረጋችሁት ወይ አለን። አዎ test አድርገናል አልነው። እንግዲህ በእኛ capacity test አድርገናል። በኋላ እሱ ደግሞ test አላረገውም። ከዛ okay on አድርጉት አለን። On ስናረግ ግማሹ መፈንዳት ጀመረ። ይሄ እንትኑ መቃጠል ጀመረ። ከዛ የሚጠፋውን አጠፋን። ሰውየው በጣም አዘነ። In my life አለ፣ 30 ዓመት ሙሉ አስተምሬያለሁ አለ። ብዙ research ኦችን ሰርቻለሁ አለ። ግን ሁልጊዜ ራሴ ነኝ ተመልሼ test ማድረግ የለመድኩት አለ። አሁን ለምን እናንተ ብቻ አርጉት ብዬ እንደተውኩት አላወቅኩም እና I'm very sorry አለ። ስራ ዓለም ውስጥም ይሄ ነው የሚያጋጥማችሁ። አሁን ይሄ ሁሉ ፕሮጀክት ስንት ገንዘብ ነው ያጠፋንበት አለ። ስንት ጊዜ ነው ያጠፋነው አለ። አያችሁ፣ ስታጠፉ ግን ስህተት ስትሰሩ all this ነገር በአንድ ጊዜ ነው። That's why ትምህርታችሁ ሁልጊዜ ስህተት እንዳትሳሳቱ መጠንቀቅ ያለባችሁ በዚህ ምክንያት ነው አለ። እና በዛን ጊዜ እንዳሁኑ VHS አልነበረም። ቴፖች፣ የገመድ ቴፖች ነበሩ። ሲዲ አልነበረም በዛን ወቅት። እነዚህ ቴክኖሎጂ በኋላ ናቸው የመጡት። ግን እንደሚመጡ ግን ይህ አስተማሪያችን ግን ይነግረን ነበር።
ውድ ተመልካቾቻችን፣ የተከታተላችሁት የምትገኙት ከ shelf ላይ የተሰኘውን የጥናትና የምርምር እንዲሁም አዳዲስ ቴክኖሎጂዎች ላይ ትኩረት አድርጎ የሚቀርበውን ፕሮግራማችንን ነው። አለምሰገድ አበበ እያስተናገድኳችሁ እገኛለሁ። የዛሬ ፕሮግራማችን እንግዳ አቶ ዳንኤል መብራቱ ናቸው። አቶ ዳንኤል መብራቱ ቀደም ሲል እንደገለጽኩላችሁ የዳን ቴክኖክራፍት፣ የዳን ሊፍት እንዲሁም የዳን ቴክኖሎጂ ባለቤት መስራች እና በርካቶችን በዘርፉ ያወጡ ባለሙያ ናቸው፣ ተመራማሪ ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። ቀደም ሲል የልጅነት ሕይወታቸውን ቀንጨብ ቀንጨብ አድርገው አሳይተውናል። እንግዲህ ተመራማሪነታቸውን በዚህ ውስጥ አይተነዋል ማለት ነው። እንግዲህ ከዚህ ከትምህርት ከወጣችሁ በኋላ ደግሞ የሄዳችሁበት መንገድ ወደ ተለያዩ ፋብሪካ ወደ መገንባት፣ የተለያዩ እንደ file cabinet፣ metal cupboard፣ የተለያዩ የቤት ውስጥ መገልገያ እቃዎችን ወደ ማምረት ነው የመጣችሁት። ስለዚህ ይሄንንም ደግሞ ለመስራት መጀመሪያ መነሻ process ነበረው። ማስታወቂያም ዘርፍ ላይ እንደነበሩ መረጃዎቹ ያሳዩናል። እና በዚህ process እንዴት ገቡ? ወደ ራስ ቢዝነስ ወደ መፍጠርስ እንዴት መጡ?
ልክ ከዛ ኢንስቲትዩት እንደተመረቅን፣ graduate እንዳደረግን፣ በእኛ ወቅት ስንመረቅ በጠቅላላ ኢንስቲትዩት ከተመሰረተበት ጊዜ ጀምሮ ወደ 938 ተማሪዎችን graduate አስደርገዋል። ከዛ ውስጥ አንዱ እኔ ነኝ ማለት ነው። ስለዚህ ከዛ ውስጥ የመጀመሪያው የራሴን ስራ ወጥቼ የጀመርኩ እኔ ነበርኩ። ይህን የጀመርኩበት አንዱ ምክንያት ምንድን ነው? ከዛ graduate ስናደርግ በቀጥታ ትምህርት ሚኒስቴር በየ comprehensive ትምህርት ቤቶች፣ technical ትምህርት ቤቶች ማለት ነው፣ አስተማሪዎች ይመድቡናል። እኛ ደግሞ በዛን ወቅት ብዙ ክርክራችን እኛ አስተማሪዎች መሆን የለብንም፣ እኛ መሆን ያለብን ኢንዱስትሪ ውስጥ ገብተን መስራት ነው። ምክንያቱ ቴክኖሎጂም ኢንዱስትሪም ለመልመድ ወደ እንዳዛ መግባት አለብን የሚል ብዙ ክርክር ነበረ። ብዙ ጊዜ ረብሻ ይነሳል። ለእነዚህ comprehensive ትምህርት ቤቶች ተብሎ የተዘጋጀ ኢንስቲትዩት ድሮ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነበር የሚባለው። እዛ ውስጥ በእደ ማርያም የሚባል አንድ ራሱን የቻለ አንድ የቴክኒክ ኢንስቲትዩት ነበር። እነሱ ናቸው ለዚህ ለማስተማር ትምህርትና ስልጠና ሲሰጥ የነበረ ማለት ነው። ስለዚህ እኛ ለምን እዛ ውስጥ እንገባለን ነው። እኛ የተማርነው industrial technology ነው። እኛ በቀጥታ መግባት ያለብን ኢንዱስትሪ ነው። ምክንያቱም ኢንዱስትሪ ውስጥ ከገባን experience ም ልምድም ይኖረናል የሚል ነገር ግን ትምህርት አልፈለገም በዛን ጊዜ የነበረው ሁኔታዎች። ምክንያቱም ምንድን ነው፣ የሶቪየት ህብረት ኢንስቲትዩት ስለሆነ ወይም ሌላ አይነት አመለካከት ሊሆን ይችላል። በዛን ጊዜ ተማሪዎችም ብዙዎቻችን አንድ ጊዜ እንዳውም በሙሉ አንድ ተማሪ ሳይቀር ደብረ ማርቆስ ካምፕ ውስጥ ሁሉም ተማሪ ታስረዋል። ስለዚህ እኔ ምንድን ነው ያሰብኩት ያኔ፣ ለምንድን ነው ስራ ስጡን ስራ ስጡን የምንለው? ለምን የራሳችንን ስራ አንሰራም? ለምን የራሳችን ስራ አንጀምርም? ሙያ አለን የለንም? ካለን ለምንድን ነው የምንጠይቀው የሚል ጥያቄ ነው አእምሮ ውስጥ የገባው። ይሄ ብቻም አልነበረም። ሁሉንም ጠይቃለሁ ይህን ጥያቄ። በኋላ ከዛ እዛው ትምህርት ቤት እያለሁ ፕላን አደረኩ፣ እቅድ አወጣሁ። እንዴ ከየትስ አመጣለሁ ካፒታል ስራ ለመስራት? እኔ የሆነ ዋላ maintenance እሰራለሁ፣ ዋላ የተበላሹ ነገሮችን እሰራለሁ፣ በዛ ለምን አልጀምርም አልኩ። Well እሱም እኮ መሳሪያዎች ያስፈልጋሉ። አሁን ትዝ ሲለኝ እንደ አጋጣሚ ሆኖ አዲስ አበባ መጥቼ ያለው በረፍት ጊዜ ይሄ አሁን ኒዮን አዲስ፣ ጀነራል አድቨርታይዝመንት የውጭ ዜጎች ናቸው እነዚህ። ግን ይሄ advertising board ይሰራሉ፣ door sign ይሰራሉ፣ ይላል ይሰራሉ። ታዲያ ይሄ ምን ወጪ ያስፈልገዋል? ብሩሽና ቀለም ነው። ስለዚህ በቀጥታ ለምን በሱ አልጀምርም የሚል አሰብኩኝ። ምክንያቱም mechanical drawing ተምሬያለሁ። ስለዚህ anything drawing መስራት እችላለሁ። ስለዚህ ለምን እሱን አልሰራም የሚል ወዲያውኑ ልክ አይቼው ያ እንዴት አድርገው እንደሰሩት ወዲያውኑ አወቅኩት በማየት ብቻ። ስለዚህ exactly ይህንን ስራ ሞከርኩ ማለት ነው። ይህን door sign perfect አደረኩት። ከዛ እንዲያውም በዛው ገና graduate ሳናደርግ የብዙ ሆቴሎችን ጽሁፍ እንጽፍ ነበር። እንጽፍና በቃ ለሻይ ለቡና የሆነን ነበር ማለት ነው። የለም፣ በእጅ ነው። ከዛ እሱን ሰራሁ፣ door sign ሰራሁ። Graduate አድርገን በ1965 ዓመተ ምህረት graduate አድርገን ልክ ያን የሆኑ እኔ የተለያዩ sample ኦችን ሰራሁ። አብሮኝ የተማሩ ልጆች ያው ትምህርት ቤት ሚኒስቴር እየሄድን ያው እነሱ ይመድባሉ፣ ወዲያው ስራ ይሰጡናል ማለት ነው። እኔ ግን ሄጄ ይሄ ስራ ወዲያው ሳይ ትምህርት ሚኒስቴሩ ራሱ door sign የለውም።
ቁጥር የለው።
ቁጥር ክፍል የክፍል ቁጥር የክፍሎቹ ቁጥር አለው፣ ግን ያ ክፍል የማ ምን መስሪያ ምን እንደሆነ አይገልጽም። በኋላ ምን አደረኩኝ? እሱን አየሁና ልክ አንድ sample ሰራሁና በቀጥታ ትምህርት ሚኒስቴር ሄድኩ። እዛ ደግሞ የከፍተኛ ቴክኒክ ትምህርት ቤቶች ኃላፊ ጋር ገባሁ እና አሳየኋቸው ይህን sample። እንዲያውም እዚህ door sign ያስፈልጓችኋል፣ ስለዚህ ምን አለ በዚህ ስራ እየጀመርኩ ነው ያለሁትና ለእናንተም ብሰራ ጥሩ ነው ይለኛል። በጣም ጥሩ አሉና እንግዲያውስ በዚህ ቀን አሉኝ። ቀጠሩኝ። ሲሄድ ያችን sample ያዙና በቀጥታ ይዘውኝ ወደ ሚኒስትሩ ጋር ገቡ። ዋና ሚኒስትሩ ያኔ ያው በንጉሱ ጊዜ ነው። ሚኒስትሩ ጋር ገባንና አሳያቸው። ይሄ ልጅ አሁን graduate አድርጎ ነው፣ ነገር ግን የራሴ ስራ ጀምሬያለሁ ብሎ ይሄን door sign ያስፈልጋችኋል፣ ሳስበው ሳየውም ሁላችን መዝጊያ የለንም፣ ስለዚህ ይሄ ነገር እንዲሰራ እንዲፈቅዱ ነው አሉ። በቀጥታ እሳቸውም ደስ አላቸው። ያስተዳደሩ እና የጠቅላላ አገልግሎት ጠሩ፣ ተጠራ። ወዲያው ይሄ ልጅ ስራ ጀምሯል፣ ስጡትና ስራ ይሰራ ይስራ ይባል። በኋላ የቡኑ ህንፃ list ተሰጠኝ፣ ዋጋ አቅርብ ተባልኩ። አሁን ዋጋ ሳቀርብ እኔ 15 15 ብር አረኩት ለአንዱ። አሁን እሱን ሳቀርብ እንዴ አንተ ሰውዬ በኋላ እኔ እንድታስወቅስ ነው ይሄ በዚህ በ15 ብር እንዴት ያዋጣል? አያዋጣህም። ሂድና ጠይቅና ሌሎቹ በምን እንደሚሸጡት ከዛ በኋላ ዋጋህን አስተካክለና ተባልኩ። እሺ አልኩና ሄጄ እዛ ኒዮን አዲስ ሄጄ ስጠይቅ ሳየው ውስጥ ዋጋውን ወደ ለአንዷ 55 ብር ገደማ ከዛ በላይ ነው የሚሸጡት። በዛን ጊዜ 55 በጣም ውድ ነው። ዋጋውን ስተምነው እኔ የማወጣው እኔ እንጃ በጣም ከ5 ብር በላይ አይሆንም። ምክንያቱም ማይካው የሚሸጠው ያኔ ቢስ ይባል ነበር። ልክ አሁን
መብራት የሚባለው የነበረው
ልክ ሀብተ ጊዮርጊስ ድልድይ ከመሄድ በፊት ወደ ቀኝ እዛ በሙሉ ቢስ የሚባል በኋላ ኢቶፍ ሆነ በደርግ ጊዜ ማለት ነው። እሱ ነበር እቃ የሚያከፋፍለው። እሱ ላይ ይሄ sheet 2 ሜትር በ1 2 ሜትር በ1 ሜትር በ2 ሜትር በ1 ሜትር የሆነ sheet ይሸጣል። አሁን exactly እነዚህ ሌሎች advertising የሚሰሩት ከሱ ነው የሚወስዱት። ይሄ ምንድን ነው? ማይካ ነው። ልክ እንደ መስተዋት አሁንም ይሸጣል በየቦታው። ይሄ ማይካ እንዳይላጥ ብለው እንዳይላጥ ወይም scratch እንዳይሆን በጣም ስስ የሆነ ፕላስቲክ ይሸፈናል፣ ወይም ደግሞ ስስ የሆነ ወረቀት ይሸፈናል። Laminated ይሆናል። Both sides scratch እንዳይሆን እሱ ይገዛል። እሱ ራሱ the whole እንትን 80 ብር ነበር ያኔ ዋጋው። በኋላ እሱን ገዛው፣ መጋዝ ገዛው። ዋጋ አቅርብ ሲሉኝ እኔ 45 ብር አልኩኝ። እዛ 55 ስለሆነ 45 ብር ብዬ ሰጠኋቸው። በሙሉ ህንፃው ዝርዝር ተሰጠኝ። አሁን ለእኔ ብዙ ነው ያኔ፣ ምክንያቱም ያኔ ብንቀጠር ምናልባት 400 450 በወር ነው የምንቀጠረው። ስገምተው ይሄ ስራ ምናልባት 2 weeks ይፈጅብኛል አልኩ። ግን ብዙ ሆነብኝ። በኋላ ሰጠኋቸው። Okay አሉ፣ አሳለፉት። አሁን በምን ልጀምር? በኋላ እንደገና ሄድኩና at least የሚጀምርበት ራሳቸው ሰውየው አስበው ምንድን ነው ያሉኝ? አዎ፣ advance ይከፈለኝ፣ በቅድሚያ ይከፈለኝ፣ የተወሰነ ገንዘብ አድርግና ይከፈለኝ ብለህ ማመልከቻ አቅርብ አሉኝ። በኋላ ሄጄ እየፈራሁ ነው። ምክንያቱም ሁሉ በሺ ሲቆጠር ጊዜ በዛ ለእኔ ብዙ ሆነብኝና በኋላ እሺ ይሄን ያህል ብዬ እኔ እንጃ 700 ብር ብዬ አቀረብኩ። ወዲያው ፈቀዱልኝ። እሱ advance ተሰጠኝ። ሄድኩና 80 ብር አንድ sheet ገዛው፣ ቀለም ገዛው። ያኔ በጣሳ ልክ እንደ spray የቀለሞች አሉ። እሱን ሁሉ ገዛው፣ ብሩሽ ገዛው፣ ምን ገዛው። እውነትም 15 ቀን አልፈጀብኝም። ሰርቼ በየመዝግ sign board ኡን መግጠም ጀመርኩ። ከዛ እሱን እየገጠምኩ ደግሞ ያኔ የገጠር ፕሮጀክት ትምህርት ቤቶች ህዝቡ፣ I don't know, I'm not sure exact ስሙ ህዝቡ ይሁን ምን ይሁን፣ ያኔ ተግባረ ትምህርት ቤት office ነበረ። አሁን እዛም ተላኩኝ። እዛም ብዙ ስራ ስላላቸው በየገጠሩ ያሉ ትምህርት ቤቶች sign ስለሚያስፈልጋቸው የእነሱም ትሰራለህ ተባልኩ። እሺ አልኩኝ። ልክ ማስታውሰው ያኔ ልክ አብዮቱ ጀምሯል። ልክ ወደ 60፣ ከ65 ወደ 66 እየገባን ያለ ነው። አሁን ልክ እሱ እንትን እያለ እያለ እኔ እንደ አጋጣሚ ልክ ዶሮዎቹ ገጥም ነበረ። ስገጥም ሚኒስተር ዴታ የሚለውን ልክ እየገጠምኩ እያለሁ በሩን ክፍት ሲያደርጉ ራሳቸው ሚኒስትሩ ነበሩ። እና ሚኒስትሩ ባልሳሳት ክቡር አቶ ሚሊዮን ነቅንቅ ይሁን I don't know something እንደዛ አይነት ስም ነው አስታውሳለሁ። ክፍት ሲያደርጉት ይህን በኋላ አዩና እንዴ አሁን ምን እንደሚሆን አውቀህ ነው ይሄን የምትለጥፈው ያለው? እኔ ምን አውቃለሁ ምን እንደሚሆን፣ ነገር ግን ያው ስራ ተብዬ ነው አልኩና እሱንም ገጠምኩኝ። I think እሳቸው ወዲያውኑ ሀገር ለቀው ሄደዋል። እና ይሄን ሰራው። ከዛ የገጠር ፕሮጀክት ህዝቡ
እስካሁን ድረስ ያለው የእርሶ የለጠፉት ነው።
አሁንም የ dorm አስሚስ 45 ዓመት አድርጓል ማለት ነው። አሁን ከ65 አሁን 2010 ነን፣ 45 ዓመት እዛ door sign ኡ እስካሁን ድረስ አለ።
በጣም የሚገርም ነው።
ያንን ሰራው። ገጠር ፕሮጄ የነበሩንም ሰራው። ከዛ Commercial Bank ጠየቅኩ። Commercial Bank ም ስራዎች ሰጡኝ። ከዛ እንደዛ እያልኩኝ ብዙ advertisement ሰራለሁ። ግን ሁልጊዜ አጠገብ ያሉችን ልጆች አስተምራለሁ፣ አሳያቸዋለሁ። ዘዴውን ምናምን ሁሉ አሳያለሁ። እንዴት አይነት ዘዴ እንደሚጠቀሙ ሁሉ እንትን
ድፍረት ነው የሚጠይቀውና ማሰብ።
ሌላ ነገር መጀመሪያ ችግር ማየት፣ ከዛ በኋላ የችግሩ መፍትሄ ማስቀመጥ ነው።
እንግዲህ አንድ ተመራማሪ ማለት አጥኒ ማለት ይሄንን ነገር ማየት ይፈልጋል። ችግር ብልሃትን ይወልዳል ነው ጥናት ማለት እንግዲህ ያ ነው። ስለዚህ ወደ ቀደም ሲል የተመለከትነውም በኢትዮጵያ ቴሌቪዥን የዛሬ 35 ዓመት ያደረገ ይመስለኛል። እንግዲህ ያን ጊዜ የወጣትነት እድሜ ስለነበር በወጣቶች ፕሮግራም ላይ ነበር የቀረቡት። ጋዜጠኛዋም ስትጠይቆት የነበረው አላማዎትን፣ እነዚህ metal cupboard እንዲሁም ደግሞ file cabinet ኦች እዛው እንዴት በቀላሉ ማምረት እንደሚቻል እያሳዩት አላማቸውን እያስረገጡ ይነግሯት ነበረ።
ምንድን ነው በዚህ በ advertising አጻጻፍ አንደኛ ብቻህን ሆነ የምትሰራው ስራ ነው። ሁለተኛ ነገር ደግሞ እኔ ያንን ስራ ሙያ አሳይቼ ሌሎቹ ማሳይቼ እኔ ደግሞ ሌላ ነገር መስራት አለብኝ ብዬ ነው ማምነው። በዚህን ጊዜ ምንድን ነው ያረኩት? አንዱ በዛን ወቅት ደግሞ ያው 66ቱን መጣ እና major problem የነበረው ደግሞ የድህነትና የረሃብ ጉዳይ ነው።
ትልቅ issue የነበረው ማለት ነው። ያው ኢትዮጵያ ውስጥ የነበረው ረሃብ ሾልኮ ወደ እንትን the whole world ዓለም በሙሉ የሰማውና የተናጋበት ጊዜ ነው። ያኔ በረሃቡ ጊዜ ስንት እንትን ነበርና ክቡር ዶክተር ጥላሁን ገሰሰ ዋይ ዋይ ሲሉ የሚለውን ዘፈን የዘፈነበት ጊዜና ያለቀሰበት ጊዜም ነበርና ያኔ ለምንድን ነው ረሃብ ውስጥ የገባ ነው? ምንድን ነው ችግሩ? ለምንድን ነው ይሄ ችግር የሚለው ሁልጊዜ ከነክነኝ ነበር። እና ድህነትስ ምንድን ነው የሚለውን ነገር ማሰላሰል የጀመርኩበት ወቅቶች ነበሩና ያን ጊዜ የታየኝ ምንድን ነው ድህነት ማለት፣ ኑሮስ ማለት ምንድን ነው የሚለውን ነገር ወደ ማሰላሰሉ ገባውና እንዴ ራሱ ኑሮ ስንል ሁሉም ሰው ለመኖር ይፈልጋል አይደለም እንዴ? ለመኖር ደግሞ በተፈጥሮ የተፈጥሮ ህግጋቶች አሉ ማሟላት ያለብን፣ ሰው ሰራሽ ህግጋቶችም አሉ። ስለዚህ ምናልባት የተፈጥሮ ህግጋቶችን ባለማሟላታችን ይሆን ይሄ ረሃብና ድህነት ያለው ወይስ ምን ማለት ነው? ስለዚህ የተገነዘብኩት ያልሰራነው ነገር አለ ማለት ነው። ሳየውም እውነትም ከተማው የውጭ ዜጎች ናቸው ያለው፣ የውጭ ዜጋ ነው። ሱቁንም፣ ሬስቶራንቱንም፣ ሆቴሉንም፣ ጋራዡም፣ መርካቶም ስትሄድ ደግሞ አረቡም ምኑም ሁሉም ነገር በውጭ ሀገር ዜጎች የተያዘ ነው። እና እሺ እኔ ጀመርኩኝ እዚህ ደረጃ ደረስኩ። ግን በአጠቃላይ ኢትዮጵያውያን ምን እያደረግን ያለ ነው? ለኑሮ ምንድን ነው ኑሯችን? እንግዲህ ኑሮ ስንል ሁለት ነገሮች አሉ። አንደኛው በሰውነታችን ውስጥ ካሎሪ ከሌለ፣ energy ከሌለ እንሞታለን። ምንም that's why በሰውነታቸው ካሎሪ የለም፣ energy የለም። ስለዚህ እነዚህ ሰዎች በረሃብ ይሞታሉ ያሉት። የዚህ ደግሞ input ትልቁ የግብርና ውጤቶች ናቸው። የአርብቶ አደር ውጤቶች ናቸው። የተፈጥሮ ውጤቶች ናቸው። እነዚህ ነገሮችን የኛ እንድናረጋቸው ካልቻል እንሞታለን። ወይም ደግሞ እነዚህ ካላቸው ሰዎች ወይም ሀገሮች ልንለምን ነው ማለት ነው። እነዚህ ነገሮች ለምን አልኖሩንም? እንግዲህ አንዱ ካልበላን፣ ካልጠጣን፣ አየር ካላስተነፈስን እንሞታለን። ስለዚህ የሰው ልጅ ኑሮ በተፈጥሮ ያስቀመጠው የመበላላት ፎርሙላ ነው የተቀመጠው። That means እኛ አርብተን እንበላቸዋለን፣ ራሳቸውን ካልተከላከሉ አርሰን እንበላለን። እነዚህ ነገሮች በስራ ናቸው ያሉት። That means እነዚህ ነገሮች እንዳንሰራ የከለከሉን ነገሮች አሉ ወይ? በ culture ኣችን በባህላችን አሉ። ሰምተዋል። ብዙ ታጋዮችም ብዙ መሬት ላራሹ እያሉ ብዙ ተታግለዋል ታጋዮች። That means እውነትም እነዚህ ነገሮች እንዳይኖሩን እንዳንሰራ ምክንያት ነበሩ ማለት ነው። አንዱ ድህነት ውስጥ ሊከተን የቻለ። ሁለተኛ ነገር ደግሞ ስለበላህ አትኖርም፣ protection ያስፈልግሃል። አየህ፣ አዎ፣ ምክንያቱም ማላሪያ ትገልሃለች፣ አንበሳ ካገኘ ይገልሃል፣ ጅብ ይበላሃል።
መጠበቅ ያስፈልጋል።
ስለዚህ በመበላላት ነው ኑሮ ያለው። ስለዚህ እንዳትበላ ወይም ያንን ለኑሮ ብለህ ያስቀመጥከው ነገር እንዳይበላብህ ትከላከላለህ። ስለዚህ ቤት ያስፈልግሃል። አለዛ ቤት ከሌለህ ትሞታለህ። ምክንያቱ weather ሊገድልህ ይችላል። ስለዚህ that means ለሁለት ነገር ነው የምትሰራው ማለት ነው። ኑሮህ based on ሁለት ነገር ነው። አንዱ በሰውነትህ በቂ energy እንዲኖር፣ እነዚህ ከተፈጥሮና ከአርብቶ አደሮችና ከግብርና የሚገኝ ናቸው። ሌላ ከ protection ነው። Protection ደግሞ ቤት ያስፈልግሃል፣ መሳሪያ ያስፈልግሃል፣ ህግ ስርዓት ያስፈልግሃል፣ ሀገር ያስፈልግሃል። All these ነገሮች አሉ። እነዚህ ደግሞ protection ኖች ናቸው። ስለበላህ አትኖርም protect ካላደረግ። ስለዚህ እነዚህ በሙሉ የኢንዱስትሪ ውጤቶችና የግብርና ውጤቶች ናቸው። ስለዚህ አንዱ መነሻችን መሰረቱ እነዚህ ነገሮች፣ እነዚህ የዚህን አይነት ጥበቦች እንድንስፋፋ አላደረግንም። ምክንያቱ የነበረው የአገዛዝ ሁኔታዎች እነዚህ ነገሮች ላይ concentrate ሆነን ሙያ ማዳብረን እነዚህ ነገሮች እንዲስፋፉ አላደረግናቸውም። ስለዚህ የነበረውም የአገዛዝ ሁኔታ እነዚህ ነገሮች ከሁሉ መዝረፍና መንጠቅ ካልሆነ በስተቀር እነዚህ ነገሮች እንዲስፋፉ አልተደረጉም። Cause ኡ ይሄ ነው ማለት ነው። ስለዚህ እኔ ሙያ ነው የተማርኩት፣ የቴክኖሎጂ ነህ ተብያለሁ። እንግዲህ የቴክኖሎጂ ሙያ አለኝ። ስለዚህ ይህን ዘርፍ ብሰራ፣ ስራ ብሰራ ዘንድ የስራ ባህል እየኖረም ይሄዳል። ዘንድ ስራዎች ማወቅ አለብን አልኩ እና ስለዚህ ምን አላማዎች ማስቀመጥ አለብኝ አልኩ። አላማዎች ማስቀመጥ አለብኝ። Vision ኤ ወዴት አቅጣጫ መሄድ አለበት? እነዚህን የያዘ አንድ ኤግዚቢሽን በ1969 ዓመተ ምህረት አሳየሁ ማለት ነው። እነዚህም አንዱ የእደ ጥበባት ውጤቶች ለብዙ ሰዎች፣ የእደ ጥበባት ለብዙ ሰዎች የስራ እድል ሊከፍቱ ይችላሉ። ስለዚህ እነዚህን እደ ጥበባዎች ደግሞ ጥራት ያላቸው ነገሮች ከሰራናቸው ለቱሪስትም ገበያ ይከፍታሉ። ስለዚህ እሱን በመሸጥ የኑሮ ደረጃም ሊሻሻል ይችላል የሚል አንድ አቋም ያዝኩኝ። ሁለተኛ ለቱሪስቶችም ብንሸጥ ገበያ ምንጭ እናደርጋለን አለን። ሌላ ደግሞ ከውጭ የሚመጡትን እቃዎች አገር ውስጥ እንዲሰሩ ብናደርግ አንደኛ የውጭ ምንዛሬ ማዳን ነው። ሁለተኛ ነገር ደግሞ ይህንን ነገር ሙያው ይስፋፋል እና ለብዙ ሰዎች ይሄ ሙያ ማንቃት ይቻላል፣ ማሳየት ይቻላል። ስለዚህ በዚህም ስራ እድል መፍጠር ይቻላል የሚል ወሰድኩ። ሶስተኛ ደግሞ በተቻለ መጠን ሙያው የእደ ጥበባት ሙያ በዘመናዊ መንገድ እንዲደራጅ፣ ለብዙ እደ ጠበብቶች አርአያ መሆን፣ ጥራት ያለውን የስራ ውጤት እንዲሰሩ ማድረግ ነው ይላል። በዛን ወቅት አዲስ ዘመን ጋዜጣ ኤግዚቢሽን ካሳየ በኋላ ለብዙ አስተማሪዎችንም ጋበዝኩ፣ የትምህርት ቤት ጓደኞችንም ጋበዝኩ፣ ብዙ ሰዎችንም ጋበዝኩ፣ ጋዜጠኞችም ጋበዝኩ እና መጥተው በቴሌቪዥንም ተላለፈ፣ በጋዜጣም ወጣ። በጋዜጣው ላይ አላማዎቹ ተጽፈዋል። እስካሁን አልቀየርኳቸውም። እና ያ ጋዜጣ አዲስ ዘመን ጋዜጣ ላይ አለ። ለምሳሌ ይሄ አለ። ይሄ ጋዜጣ ላይ ምን ይላል? የድርጅቱን ስም እደ ጥበባት ማዕከል አልኩት። ምክንያቱም በእንግሊዝኛ Craft and Technical Center ነው የሚለው። እጀ ስራ እንዳልለው ቴክኒኩንና እደ ጥበባቱን ነው ማገናኘው ያለሁት፣ ማዋህደው ያለሁት። ማዕከሉን ደግሞ ማዕከል ያልኩበት ብዙ ጊዜ በዛን ወቅት Central Printing Press፣ Central Planning፣ Central ምናምን ነበር የሚል። ይችን center የምትለዋን በግዕዝ ቋንቋ ማዕከል የምትለዋን አገኘሁባት ማለት ነው። ስለዚህ እደ ጥበባት ማዕከል አልኩት። ይሄ በ69 ዓመተ ምህረት ነው። ከዛ በኋላ ይሄ ጋዜጣው ላይ ምን ይላል መሰለ?
1969 ምን ቀን ነው የወጣው?
ጥቅምት 21 ላይ። እዚህ ላይ ምን ይላል? አቶ ዳንኤል ሲገልጹ በኢትዮጵያ ውስጥ በሚገኙ ጥሬ አላባዎች ከፍተኛ ጥራት ያላቸውን እቃዎች በመስራትና ወደ ውጭ ሀገር ለገበያ በማቅረብ የሀገራችን የውጭ ምንዛሬ እንድታገኝ ከመርዳቱም በላይ የእደ ጥበባት ባለሙያዎች የመፍጠር ኃይላቸውን በይበልጥ በማዳበር በአሁኑ ጊዜ ያለውን የውጭ አገር እቃዎች ያለውን ጉጉትና ዝንባሌ በመቀነስ በሀገራችን ስራዎችና ውጤቶች እንድንኮራና እንድንደሰት አስፈላጊውን ጥረት ማድረግ ነው ይላል። ሌላው ዓላማ በሙያው የሰለጠኑ ወጣት ኢትዮጵያውያትና ኢትዮጵያውያንን በማሰራት የስራ መስክ ከመፍጠሩም አልፎ ጠበብት ሙያቸውን በዘመናዊ መንገድ እንዲያዳብሩ፣ የምርቶቻቸውን ደረጃና ጥራት ከፍ እንዲያደርጉና የስራ ውጤታቸውን እንዲያደራጁ አርአያ ለመሆን መጣር ነው ይላል። እነዚህን ሶስቱን አልቀየርናቸውም እስካሁን ድረስ።
40 ዓመቱ አድርገዋል። እንግዲህ 1969 ማለት 41 ዓመቱ ማለት ነው።
41 ዓመቱ ማለት ነው። ይህን ትግል እስካሁን ድረስ ስንታገለው የኖርንበት ነው እና በዚህ ዓላማ መሰረት ብዙ የእደ ጥበባት ውጤቶችን ሰርተናል። ብዙ ሰዎች ይተዳደራል። አሁን የኛ አይመስላቸውም ብዙ ሰው፣ ግን ምናልባት ፎቶግራፉን ስታየው ትገነዘባለህ። ሌላው የውጭ ዕቃ ለምን ይመጣል ነው አንዱ፣ እዚህ ሀገር እስከሰራ ነው ድረስ የሚለው ነው። ስለዚህ የውጭ ሀገሩን እየተካ ነው መሄድ አለብን ነው። ራሳችን በራሳችን እየቻልን መሄድ አለብን ነው። That means ስራ እድል ይፈጠራል፣ አነስተኛ ኢንዱስትሪዎች ይፈጠራሉ የሚሉ አቋም ይዤ ነው የሄድኩት። በኋላ ምን ሆነ? ይህን ለማድረግ ብቻ ይህ አቅም ያስቸግራል። ስለዚህ አንድ ጊዜ ወደ ንግድና ኢንዱስትሪ ሚኒስቴር ሄድኩኝ። እዛ ሄጄ በወቅቱ የነበሩት የመጀመሪያው ከዶክተር አሻግሬ ይግለጡ መሰለኝ በዛን ወቅት የነበሩ፣ እሳቸው ጋር ገባሁና እኔ በዚህ ዓመተ ምህረት graduate አድርጌ የራሴን ስራ ጀመርኩ። ነገር ግን መንግስት ስርዓት አላስያዘም። እደ ጥበባትና አነስተኛ ኢንዱስትሪዎችና ካልተስፋፉ ደግሞ ይህ አሁን የሚያዩት ያሉት ረሃብና ችግር አይቀረፍም። ስለዚህ መንግስት ምን ማድረግ እንዳሰበ አላውቅም። ግን at least ይሄ ስርዓት የሚያስይዘንና የሚያደራጀን ያስፈልጋል፣ አንድ ተቋም ቢኖር የሚል ሀሳብ አቀረብኩ። በኋላ የእሳቸው ረዳት ጠሩና፣ እንደ አጋጣሚ እስካሁን ድረስ ለ40 ዓመት ጓደኛ ይሆናል፣ አቶ በቀለ ታደሰ ይባላል። ጠሩትና እሱ ያኔ graduate አድርጎ ኢኮኖሚስት ነው፣ ከአሜሪካን ሀገር መጥቷል። እና ጠሩና ይሄ ልጅ ስርዓት አስይዙን ይላል። ስርዓት ካልያዝን ጥበብና ሙያ አይስፋፋም። የነበረውን ባህል ተቀርፎ የሰራተኛው መደብ ባህል እየተፈጠረ መሄድ አለበት። ስለዚህ አንድ ነገር አስይዙን፣ ስርዓት የሚያስይዘን አንድ ተቋም ያስፈልጋል የሚል ጥያቄ አቅርቧል አሉ። በኋላ ስለዚህ ይሄንን ጥናት ይቅረብልኝ አሉ። ይቅረብና አንድ ነገር ይደረግ። አሁን ምን አረጉ? ከስንት ጊዜ በኋላ ይሄ ሰው ደወለልኝ እና እንፈልግሃለን እንድትመጣልኝ። እሱ ቢሮ ሄድኩኝ። አንድ ስዊድናዊ ሚስተር ሾብሎም የሚባል ሰውዬ ነበር እና ሌሎችም ሆነው ይሄ ተቋም እንዲቋቋም አንድ ትልቅ workshop ECA ህንፃ ውስጥ ስብሰባ አዳራሽ ውስጥ ይደረጋል። ስለዚህ አንተ ናና እዛ ስብሰባ ውስጥ ተከታተል ይሉኛል እና እስካሁን የሰራሃቸውንም ስራዎች እዛ exhibit አድርግ ተባልኩ። እሺ አልኩ። Exhibit አደረግኩ። እዛ ተሰበሰብኩ። እኔ የመጀመሪያ ነገር ገና ትንሽ ልጅ ነኝ። ብዙዎቹ አውሮፓ የተማሩ፣ አሜሪካ የተማሩ፣ አውሮፓ የነበሩ ናቸው። ትልልቆች ናቸው። እንደገና የፖለቲካ ሽኩቻም አለ፣ ብዙ ብዙ ክርክርም አለበት እዛ። በኋላ የመጀመሪያ ቀን ስሰማ እርስ በርሳቸው ነው የሚጨቃጨቁ። ስለምን እንደሚጨቃጨቁም አላውቅም። የሚናገሩትም ያው discussion ኑ በሙሉ በእንግሊዝኛ ነው። በኋላ እዛ ስብሰባ ውስጥ ገባሁና ምንድን ነው የሚያወሩት ያሉት እነዚህ ሰዎች እያልኩ ያው በማግስቱ ደግሞ ሄድን። በማግስቱም ሲሄድ same thing። በኋላ እኔ ሄድኩና አቶ በቀለ የጠራኸኝ እንደዚህ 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 ብለህ ነበር፣ ነገር ግን አሁን ስሰማ ግን እርስ በርሳቸውን የሚጣሉት ያሉት ምንድን ነው ይሄ ስለው ጊዜ እነዚህ እኮ politician ኖች ናቸው። አንዱ ከሌላ የመጣ ነው ከአውሮፓ፣ አንዱ ከሶቪየት ህብረት፣ አንዱ ከሌላ ሁሉ ተሰባስበው በቃ አሁን ወደ major አጀንዳው እንደመግባት በዛ ነው የሚጨቃጨቁት ይለኛል። ታዲያ አሁንማ ዋና ዓላማው ሊከሽፍብን ነው እኮ አልኩት። በኋላ እና ምን ይመስላል እድሉን ከሰጣችሁኝ እኔም ልናገር አልኩት። Sure ተናገር፣ እጄን አውጣ። በኋላ ልክ ሻይ እንደተመለሰ እጄን አወጣሁ። በኋላ አስታውሳለሁ እጄን አወጣሁና ሁሉ የነበረው discussion በሙሉ በእንግሊዝኛ ነው። አሁን እኔ በእንግሊዝኛ ብቀጥል አንደኛ በዛን ወቅት እንትኑም አልነበረኝም፣ ስብሰባ እንደዛ አይነት የተሰበሰበበትን ቦታ ገብቼ አላቅም። ሁለተኛ ነገር ደግሞ ያንን ሀሳብ ልገልጽበት የሚችል የእንግሊዝኛ እንትኑም አልነበረኝም፣ capacity ውም አልነበረኝም። ስለዚህ ምንድን ነው ያልኳቸው፣ እኔ ይቅርታ ይደረግልኝ፣ I'm very sorry, I cannot express my ideas in English. If you allow me, I better speak in Amharic. I want to express my ideas አልኳቸው። Sure, sure ተባልኩ። በአማርኛ ተፈቀደልኝ ማለት ነው።
ከዛ በኋላ በአማርኛ
ቀጠልኩ። በኋላ ከዛ በኋላ ምንድነው እንዴ መጀመሪያ አሁንም እድላችንን ልታበላሹብን ነው አልኳቸው። አሁን ከዛም ካፈለጋችሁ ነው ያፈለጋችሁን ፖለቲካ ተናገሩ፣ እሱ አይገባኝም አልኩ። እኔ አሁን እኔ የመጣሁበት እደ ጥበባት ኢትዮጵያ ውስጥ መስፋፋት አለበት። የሰራተኛ ባህሪያቶች መፈጠር አለባቸው። ጥቃቅንና አነስተኛ ኢንዱስትሪዎች መስፋፋት አለባቸው። ይህ ሁሉ ችግር የምታዩት ከስራ አጥነት የመነጨ ነው። ስለዚህ አሁንም ይሄ እድል እንዳይኖረን እያደረጋችሁ ነው ያላችሁት። እናንተ በቂ እንትን ሊኖራችሁ ይችል ይሆናል። እኛ ግን ሳየው እኔ አሁን ሙያ በሙሉ የሚሰሩት የውጭ ሀገር ዜጎች አጼፍ ኢትዮጵያውያን ምንም ነገር እንዳልሰራ ነው ያለ ነው። ስለዚህ የስራ እድል ይፍጠሩልን። ከዛ በኋላ እውነትም ይሄ ልጅ የሚናገረው ልክ ነው ተባለና ያና attention ኑ በሙሉ ተቀየረ። ተቀየረና ከዛ በኋላ ይሄ ሀሲዳ የሚባለው ተቋም እንዲቋቋም እና ለአነስተኛና ኢንዱስትሪዎች እንትን እንዲደረግ የሚል ነገሮች ተቋቋመ ማለት ነው። ይሄ በኋላ ተቋቋመ። አቶ በቀለ ታደሰ የመጀመሪያው የዛ ድርጅት ዋና ስራ አስኪያጅ ሆነው then small scale እና small scale industry እንዲስፋፋ ተደረገ።
ስለዚህ ያኔ ነው ማለት ነው handicraft የተጀመረው። ቀጥሎ ወደ ቴክኖክራፍት የመጣችሁት።
ቴክኖክራፍት የተባለበት አንዱ ምክንያት እደ ጥበባት ማዕከል የተባለው ያኔ ደርግ የሚወርስበት ጊዜ ነበር እና የእቴጌ መነን እጀ ስራ የሚባለው ዋቢ ሸበሌ ፊት ለፊት እሱ ወዴት ተቀየረ? እደ ጥበባት ማዕከል ልናደርገው ስለፈለግን ይሄ ስም ቀይር ተባልኩ። ከዛ በኋላ እደ ጥበባት ማዕከል የሚለው ተቀየረና ዳን እደ ጥበባት ማዕከል የነበረው ዳን ቴክኖክራፍት ሆነ ማለት ነው። ስለዚህ የእደ ጥበባቱን ስራ ለሌሎች እንዲሰሩት እያደረግን እኛ ወደ ቴክኖክራፍት ገባን። File cabinet፣ metal cupboard እና ዘመናዊ የቢሮ እንትኖች መስራት ጀመርን ማለት ነው። ይሄ ነው አንዱ ወደ ቴክኖክራፍት ያስገባን።
ውድ ተመልካቾቻችን፣ እየተመለከታችሁት የምትገኙት ከ Shelf ላይ የተሰኘውን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበውን ፕሮግራማችንን ነው። የሚኖራችሁን ሀሳብ ከshelfላይ@gmail.com በተሰኘ የኢሜይል አድራሻችን ተጠቅማችሁ ልትሰጡን ትችላላችሁ። በተደጋጋሚ screen ኑ ላይ የሚሄደውን ስልክ በመጠቀም ሀሳባችሁን መግለጽ ይቻላል። ከአቶ ዳንኤል መብራቱ ጋራ በሚቀጥለው ሳምንት ተመልሰን እንመጣለን። እንግዲህ ቀደም ሲል የገለጽኩላችሁ የትራፊክ መብራቱ ጉዳይ አለ፣ የሊፍቱ ጉዳይ አለ፣ እንዲሁም ደግሞ የቴክኖ ክራፍት የሃንዲክራፍቱም ጉዳይ አለ። እነዚህም ብዙ አቅጣጫዎች የታየባቸው የምርምር ውጤቶች ናቸው። ይህንን በመስራታቸው እሳቸው ጥናቶች እንደሚጠቁሙን እሳቸውም ያላቸው መረጃን እንዳሳዩን ከሆነ ወደ 250 ሺህ የሚጠጉ ኢትዮጵያውያን እሳቸው አንድ ብለው በፈጠሩት የስራ መስክ ላይ ዛሬ የራሳቸውን ቢዝነስ፣ የራሳቸውን ስራ፣ የራሳቸውን እውቀት እየተጠቀሙ ራሳቸውን እየጠቀሙ ሀገርንም እየጠቀሙ እንዳለ ነግረውናል። ስለዚህ እኚህ ሰው ትልቅ ሰው፣ ልናከብራቸው የሚገቡ ሰው ናቸው። ሳምንት ተመልሰን ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በማክበር ጠይቃለሁ። አለምሰገድ አበበ ሳስተናግዳችሁ ነበረ። ደህና እምሹ።